السلام عليكم ورحمة الله وبركاته። ድምቸር የሚሉ ተከታታዮች እንዴት ናችሁ? ደህና ናችሁ? الحمد لله ወፍ ነኝ። ያው ዛሬ ስለ ሰጎን ላሳያችሁ ነው እዚህ የቀረብኩት። ያው ሰጎን ማያውቅ ሰው ካለ ሰጎን ማለት ይሄ ነው፣ ይሄ ነው ሰጎን ማለት እና ስለሱ ጥሩ ጥሩ መረጃዎች ላቀርብላችሁ ነው። በመጀመሪያ ስለ ሰጎን ትንሽ መረጃ ልንገራችሁ። ስለ ሰጎን ትንሽ መረጃ ልንገራችሁ። So ostrich oil comes from the fat of the ostrich. የሰጎን ቅባት ከሰጎን ድሁን ነው የሚመጣው። This is this biggest flightless bird in the world. ትልቁ የዓለም ትልቁ በቃ መጋጠም የማያቆም ወፍ the ostrich ሰጎን ከሺህ ዓመታቶች በላይ ለምግብና ለሌላ ነገሮች በጣም ለብዙ ነገሮች ጠቅሟል እና ብዛት የሚጠቀሙት ግብፃዊዎች፣ ሮማኖች እና አፍሪካ ውስጥ ያሉ ባህሎች ናቸው። እሱም ለደረቅ ቆዳ፣ ለተቃጠለ እንትን፣ ለፀሐይ ቃጠሎ እና ለደረቅ ፀጉር ነው። ይቅርታ። እና እሱም ኦሜጋ 3፣ 6 እና 9 ስላለው ነው። ሴሎቻችንን እንደ አዲስ ይፈጥራቸዋል። ብዙ ቪታሚን አለው። ይህም የሚፈጠረው የሰጎን ዘይት፣ ሰጎን ጤናማ የሆነ diet ያለው ነገር ነው የሚበላው። ለዛ ጤናማ ነገር ነው ደግሞ እሱ የሚሰጠው። እሱ ደግሞ ብዙ ነገራቶች ጋር ተቀላቅሎ ምርጥ መድኃኒትን ይፈጥራል ማለት ነው። ለሶዳዕና ለሌላ ህመሞች ማለት ነው። አሁን ደግሞ ስለ ሰጎን አንድ ቪዲዮ እንመልከት አብረን። ያው ሰጎን እንደምታዩት ሁሌ መጋጠም ነው።
Ostriches are a treasure trove of health benefits, according to farmers and physicians alike. An Egyptian farmer who breeds ostriches says everything from the bird's feathers to the meat and even its fat are useful.
يعني مش ان عنده لوحده، يعني انت لما تيجي تذبح.
When you slaughter an ostrich, you can sell its feathers alone for over one
ይኸው እየበሉት እንትን ስታርዱ፣ ሰጎን ስታርዱ ስጋውንና ሌላውን ከ1000 የኢማራት ማለት የግብጽ ብር በላይ ይሸጣል ነው የሚለው። በጣም ብዙ ጥቅሞች ነው ያሉት። መድኃኒት ላይም ይጠቀሙታል። እና የሆነ እንትን የሚሸጥበት ቦታ፣ ይሄ ቅባት የሚሸጥበት ቦታ ብትሄዱ በጣም ውድ ሆኖ ነው የምታገኙት። እና እንደዚህ እያደረጉ ነው ቅባቱን የሚያቀልጡት። እንትኑ ድሆኑን ወይም ስብ ነገር ነው፣ እሱን እሳት ላይ ያደረጉትና በሳህን እዛ በኋላ እየቀለጠ ሲሄድ ሶስት አራት እንደዛ አድርገው ቅባቱን ያገኛሉ ማለት ነው።
We also pack it in small bottles and use for other purposes, such as using them on joints, pains in the neck, and muscles. I have to melt the fat two or three times so I can get all the oils out. But even then, some chunks remain.
Egyptians who have used ostrich oil say the results are remarkable, even on children.
ይቺ ደግሞ እንደምታዩት ጸጉራቸው በጣም ስስ ነው። የልጆችን ጸጉር በጣም ስስ አድርጎልኛል። የኔንም ጸጉር አሳስቶልኛል፣ ስስ አድርጎልኛል፣ ለስላሳ አድርጎልኛል። በጣም ጠቃሚ ነው እያለች ነው። ይሄው እንደዚህ ያለ ነው የሚቀልጠው። ኮሌስትሮል ያለባቸው ሰዎችን ደግሞ ይቀንስላቸዋል።
When we talk about the benefits of ostriches in terms of the benefits for the hair, the eyes, and liver, all of this must be subject to proper scientific research from Egyptian universities, the National Research Center, or the concerned pharmaceutical companies. A lot of people will truly benefit from the availability of an easy to identify from a supplement to the medicine of the
Doctors in To whether the oil can be used as an alternative to chemicals. Aspetai, CGTN.
እንደዚህ ብሎ ያበቃል ይሄ ቪዲዮ። እና እንደ ተመልካቾች እንደምላችሁ ሰጎን በጣም በጣም ነው የሚጠቅመው። ሰጎን እንትን ነው፣ በቃ ኃይለኛ ነገር ነው። በቃ እንዴት ብዬ ልንገራችሁ፣ መድኃኒቱ ራሱ በጣም ኃይለኛ ነው። ይሄን ያወቅኩት በመሰላችሁ እናቴ ስትጠቀም አይቻለሁ፣ ግን የዚህን ያክል ጠቃሚ ነው ብዬ አላሰብኩም ነበረ። ያወቅኩት እኔ ትናንት ዛሬ ትምህርት ቤት ኬሚስትሪ ላይ ሲያስረዱ የሰጎን ቅባትና የላም አር ለጸጉር ለምናምን በጣም ጥሩ ነው እያሉ፣ የላም አር ሲባል እንግዲህ አስቡት እንዴት እንደሚሸት፣ እበት ማለት ነው። እበት በቃ ያንም በጣም ጠቃሚ ነው ለጸጉር እያሉ ነበረ። እንጃ እንግዲህ ያንን የላሙንበት በቀጣዩ ክፍል አሳያችኋለሁ። የሰጎኑን አሁን አሳይቻችኋለሁ። የበቱን ደግሞ በቀጣዩ ክፍል እና ውድ ተመልካቾች አላብዛባችሁ። አሁን ቤተሰብ የሆናችሁ፣ ከጎኔ ያላችሁ፣ ከጎኔ የቆማችሁ፣ አይዞህ በርታ የምትሉኝ በጣም ከልቤ ነው የማመሰግናችሁ። ለወደፊትም ትልቅ ደረጃ እንደምታደርሱኝ ትልቅ ተስፋ አለኝ ባላህ ፈቃድ ኢንሻአላህ። አላህ ሰበቡን አድርሶ እንጂ ሁሉም ነገር ይሳካል ብሏል። እናንተ ሰበቡን አድርሶ እኔ ደግሞ ይሳካልኛል ኢንሻአላህ። እና ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሌላ ምንም የምለው የለኝም። ቤተሰብ ሁኑ፣ like አድርጉ፣ share አድርጉ። በቃ እና ቪዲዮን በዚህ አበቃለሁ። ቀን ቆይ አንዴ አንዴ፣ የሰጎን ዘይት ለቆዳ ማርጠቢያ፣ ቁስሎችን ቶሎ ለማዳን፣ እከክና ቀይ ቆዳ ቶሎ ለማስለቀቅ፣ የፀሐይ ቃጠሎ ቶሎ ለማስለቀቅ፣ የአጥንቶችን መገናኛ ቶሎ ለማስለቀቅ፣ የጸጉር የዚህ የጺም conditioner ምርጥ ነው። የተሰባበረ እግር ይመልሳል። የተሰባበረ እጅ ወይም የደረቀ ቆዳን ይመልሳል። የቆዳ ማርጀትን ያቆማል። ጺማችሁ ሲላጭ ወንዶች ሹል ይሆን የለ፣ በቃ ይዋጋ የለ፣ ያንን ያለሰልሳል። በጣም ብዙ ጥቅሞች ነው ያሉት እና ውድ ተመልካቾች አላብዛባችሁ። የዛሬውን ቪዲዮ በዚህ ያበቃሉ። ክፍል ሁለትን ጠብቁ። እሱም የላምበት ነው እና በዚህ ያበቃሉ። ሰላም አለይኩም ወረህመቱላሂ ወበረካቱ። ይችን ፎቶ ቻው።